እንግዲህ አሁን የምንገኘው የሀበሻ ዊክሊ ቢሮ ነው። ያው የተገናኘንበት ትልቁ ጉዳይ በሙሉ አለም ታከለ የሕክምና የማስተባበር ጉዳይ ላይ የነበረን ልጆች ጠቅላላ እዚህ መተን ነው። በአጠቃላይ ግን አሁን የሙሉ አለም ጤንነትና ያለበት የሕክምና የመጨረሻው ደረጃ ላይ ያለውን ነገር ወንድሙ እዚህ ያብራራልናል። እንግዲህ ከሱ እናዳምጠው።
ሙሌ እስካሁን ያለበት የጤና ሁኔታ dialysis እያደረገ ነው ያለው። አሁንም በሳምንት 3 እያደረገ ነው። አጠቃላይ የሕክምና ሁኔታ ምን ይመስላል ብለን ስናይ በእርግጠኝነት ሰውም ስለሚጠብቅ ማለት ነው። ብዙ ነገርም ከጎናችን የሚሆናችሁ የኢትዮጵያ ልጆች፣ የሀገሬ ልጆች እያመሰገንኩኝ process ስላለው ነው። በእርግጥ ሕክምናው ሙሉ በሙሉ የእህቴ የኩላሊት ሁኔታ አልቋል፣ 100% ማለት ነው። ትልቁ አሁን የያዘን የነበረ እሱ ነው። ሁለተኛ ምንድን ነው፣ የቦርድ መጻፍ አለበት የግድ። ቦርድ ደግሞ የሚጽፈው የሚሰጠው አካልና ማለት የኩላሊት የሚሰጠው አካልና ሌላ ሌላ ነገሮች 100% ሆኖ ውጪ ታክም ለማለት እነዚህ fix መሆን ስለነበረባቸው ነው እስካሁንም የቆየው ነው። ሁሉም ነገር አልቋል። ያ ማለት ምን ማለት ነው? ከእግዚአብሔር እርዳታ የኪዳነ ምሕረት እገዛ ጋር የእናንተ የመታከሚያ የምን የምን የሚሆነው ነገር ተመስገን አልቋል። ጥሩ ደረጃ ላይ ነው ያለነው ከዚህ በኋላ።
ያው እንግዲህ የሙሌ ወንድም እንዳለው ሁሉም ነገር ተጠናቆ አልቋል። በጣም ምናልባትም በ15 በ20 ቀን ጊዜ ውስጥ ወደ ውጭ ሀገር ሄዶ ሕክምናውን ያደርጋል። እንግዲህ እኛ ደግሞ ልናስተላልፍ እዚህ የተቀመጥነው ኮሚቴዎች፣ ሌሎችም በስራ ምክንያት ያልተገኙ ኮሚቴዎች አሉ። በአጠቃላይ ግን የኢትዮጵያ አርቲስቶች ተባብረው በሀበሻ ዊክሊ አዘጋጅነት ሁሉም ጋዜጠኞች፣ ሁሉም የኢትዮጵያ ሕዝብም ተሳትፎበት በ4 እና በ3 ቀን ጊዜ ውስጥ ማለት ይቻላል በተደረገ ቅስቀሳ ለሙሌ ያለውን ሕዝብ ፍቅር ኮንሰርቱ ላይ መጥቶ አሳይቷል። በ3 ቀን በ4 ቀን ጊዜ ውስጥ ያልጠበቅነውና በጣም የሚያስደስት ነገር ነው ያገኘነው። በዚህም አጋጣሚ በአጠቃላይ በኢትዮጵያ ብር 663,800 ብር፣ ይሄ ከኮንሰርቱ ብቻ ነው፣ ሌላውን ነገር አይመለከትም። 200,000 ብር ቢጂአይ ቃል የገባው አለ። እሱን ጨምሮ ነው አንድ ላይ 663,000 የሆነው ጠቅላላ ማለት ነው። ዝርዝር ሁኔታ ያው ከትኬት የቱታ ጨረታ ተደርጎ 115,000 ብር እነሱ ተደምረው ነው 663,800 ብር የሆነው። ከሌላው ደግሞ በ GoFundMe 36,521 የአሜሪካ ብር ማለትም US ዶላር ገቢ ሆኗል። በጣም ጥሩ ነው። እግዚአብሔር ያክብርልን። ሁሉም እዚህ ያለው እንግዲህ ደግሞ ያሬዶም የምትናገረው ነገር ይኖራል። እስቲ እንግዲህ ከዚህ ላይ ጨመር አድርገው።
ሙሌ መታመሙን ስናቅ ሰው ለመጠየቅ ስንፈልግ አናውቀውም ነበር። በነበሬ እንዲህ ነው እንዲህ ነው እንዲህ ነው ብለው ነገሮችን ባይነግሩ ኖሮ እና ብሬ ለእኛ ላደረግክልን ነገር ሁሉ እግዚአብሔር ውለታህን ይክፈልህ ነው የምለው። አንድም ቀንም ሳትሰለች ከኛ ጋር ነበርክና ዛሬ ድረስ ለማመስገኑም ሰዓትን ሰጥተህ መጥተሃልና እግዚአብሔር ያክብርልን ብርዬ እላለሁ። እነ ማዲንጎንም ሳላመሰግን አላልፍም። ትልልቆች አርቲስቶች የእኛን ጥያቄ አክብረው መጥተው ከኛ ጋር ሁሉም ነገር በማድረጋቸው እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ። ከዛ ባሻገር ውጭ ያሉ ድርጅቶች አሉ። ምነው ሸዋ Entertainment ትልቁን አስተዋጽኦ የወሰደልን እሱ ነው። GoFundMe የሚለው 36,500 ዶላር ተሰበሰበ ተብሎ የምናየው እሱ በከፈተልን account ነው እና እግዚአብሔር ያክብርልን። ሰዓትን ሰተህ ሌሊት ስንደውልልህ ብዙ support አድርገህናል፣ እናመሰግናለን። ከዛ ባሻገር በረከትም ትልቁን አስተዋጽኦ አድርገሃልና እግዚአብሔር ይስጥልኝ። ገመቹ በካናዳ ትልቅ አስተዋጽኦ አድርገሃል፣ እግዚአብሔር ይስጣችሁ እላለሁ። አጠቃላይ ግን የኢትዮጵያ ሕዝብ ኢትዮጵያ የሆናችሁ ሁሉ እግዚአብሔር ያክብርልን። ደስተኛ ሆነናል። ትልቁ ደስታችን ግን ሙሉዓለም መጥቶ ለእናንተ ድኛለሁ፣ እግዚአብሔር ይስጥልኝ አመሰግናለሁ ብሎ የሚሰጠዋን ቃል ነው የምንጠብቀውና እግዚአብሔር ያክብርልን።
ለጋሽ ኮንሰርት ላይ በጣም አሪፍ ተሳክቶልናል። በጣም አሪፍ አሪፍ ነበረ እና ማመስገን የምፈልገው መላው የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ምክንያቱም ሁሌም ፈጥኖ ደራሽ ናቸው እና thank you፣ ሁሉንም ማመስገን እፈልጋለሁ።
ትኬቱን በመግዛት በመግባት ሳይገቡ ብዙ ሰዎች ትኬታቸውን ገዝተው ያበረከቱ ሰዎች አሉ። እነሱ በጣም መመስገን አለባቸው። የኢትዮጵያ ሕዝብ በሙሉ ለሙሉዓለም እናንተ በመድረሳችሁ ዛሬ ጥሩ ሁኔታ ላይ ነው። ሄደውም ሕክምናውን ይወስዳልና በጣም ደስ የሚል ነገር አለ። ስለዚህ በባንክም ሆነ በኮንሰርቱም ተሳትፋችሁ ላገዛችሁ ለኢትዮጵያ ሕዝብ ጠቅላላ ለአርቲስቶችም ከልብ አመሰግናለሁ በሙሉዓለም እና በቤተሰቦቹ ስም።
እንደ ሀበሻ Weekly እንግዲህ ያለንን ልምድ በመጠቀም event ላይ ረጅም ዓመት ልምድም ስለነበረ ይሄ በጎ አድራጎት ሀሳቡ ሲመጣ ከኮሚቴዎቹ ጋር በመተባበር ያለንን ልምድ በመጠቀም የበኩላችንን አስተዋጽኦ እናደርጋለን ብለን ነበር የተሳተፍነው። በነበረው ሂደት በጣም ብዙ ነበር። በተለይ entertainment ኡ ላይ አርቲስቶቹ ጋር የነበረው ትብብር በጣም የሚገርም ነበረ። ብዙ ደስ የሚሉ ነገሮች ነበሩ። በትልቁ ግን ያው ሙሌ ሙሉ ጤናው ተመልሶ በሌላ ስራ እና መድረክ እንደምንገናኝ ተስፋ እያደረግን ሙሉ ጤናው እንዲመለስ ምኞታችንን እንገልጻለን። እንደ አጠቃላይ የተሳተፋችሁትን ለማመስገን እንፈልጋለን። Stage እና sound ABC Trading እና ጎልያድ፣ በመድረኩ ላይ የነበሩ ባንዶች፣ የተሳተፉ አርቲስቶችንም እና መድረክ መሪዎች MC ዎቹን ጨምሮ DJ Association ም እንደዚሁ የበኩሉን አስተዋጽኦ አድርጎ ነበር። ሞዛይክ ሆቴል ቦታውን በነፃ ፈቅዶልናል። ቢጂአይ ኢትዮጵያ፣ ሻኩራ ስቱዲዮ እንደዚሁ አብዛኛው ከኮሚቴዎቹ ጋር በመሆንም ከእኛ ጋርም contact በማድረግ ብዙ ስራዎችን አብረን እየሰራን ነበረ። አቻሬ ጫማም እንደዚሁ፣ ኢቲፖል የነበረው የ security ሁኔታ በደንብ በበጎ ፈቃደኝነት ሲያገለግሉ ነበረ። እንዲሁም ሀበሻ Weekly በስፋት event ን አጠቃላይ organize ስናደርግ ስለነበረ አብራችሁን ስለሰራችሁና እንግዲህ የበኩላችሁን አስተዋጽኦ ስላደረጋችሁ በሀበሻ Weekly ስም ላቅ ያለ ምስጋና እናቀርባለሁ። አመሰግናለሁ።
እንግዲህ በዚህ አጋጣሚ ደግሞ ወንድማችን ሙሉ አለም ታከለ ከሕክምና በኋላ በግልም ለረዱት ሰዎች፣ ከውጭ ሀገርም ለረዱት ሰዎች በአጠቃላይ እሱ በጤናው ተመልሶ በቃ በደንብ አድርጎ ምስጋናውን ያቀርባል።
Yeah.
ሌላው ነገር ውስጥ በግል ላደረጉት ሰዎች ላይ መግባት ያልፈለግነው እኛ የኮንሰርቱን ብቻ ነው። ያ እሱ የሚያመሰግናቸው ሰዎች ስለሆኑ ነው።
Yeah, right.
ለዚህ ነው ሁሉንም እናመሰግናለን። እኛ ግዴታችን ነው፣ ሙያተኞች ግዴታችን ነው። የኢትዮጵያ ሕዝብ ግን ያሳየን ክብር በጣም በጣም እግዚአብሔር ይስጥልን። ለሁሉም ሰው ሲታመም ሁልጊዜም ካጠገባችን ሆኖ ሁሌም ስለሚረዳን ለኢትዮጵያ ሕዝብ በአጠቃላይ በጣም በጣም በውጭ ሀገርም በሀገር ውስጥም ላለው እግዚአብሔር ይስጥልን፣ እናመሰግናለን።